ሰላም ውድና የተከበራችሁ የልስ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሁኑኝ። ቤተሰቦቼ ያበረታቱኝ please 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 please። እንግዲህ ሙቀቱን እንደምታዩት ነው፣ በሙቀት ነው። ዛሬ አዲስ ቪዲዮ አዲስ መረጃ ይዤላችሁ መጥቻለሁ ማለት ነው። እሱም ደግሞ አዲስ ቪዲዮ አዲስ መረጃ ምን መሰላችሁ? ከዚህ በፊት እንግዲህ ስለ ቤቢ ሳምሶን እና ስለ ዳጊ መረጃ ሳቀርብላችሁ ቆይቻለሁ ማለት ነው። እሱም ደግሞ ምንድን ነው እንግዲህ እንደምታውቁት ክስ ድረስ ደርሰው ተፋትተውም ነበረ ማለት ነው። እና አሁን ስለ እነሱ ነው ቪዲዮ ይዤላችሁ የመጣሁ ማለት ነው። እግዚአብሔር ይመስገን ይሄን ላደረገ ለልዑል እግዚአብሔር። አሁን እነሱ ጫጫታውን ነገሩን ምኑን ምኑን ሚዲያ ላይ መውጣቱን ስለፈሩ አላወጡትም፣ ሚዲያ ላይ አላወጡትም። ግን አብረው መኖራቸውንና ህይወታቸውን ድብቅ አድርገው መኖር ወስነው ታርቀዋል ማለት ነው። እሱም ደግሞ ምንድን ነው ከእግዚአብሔር ጋር ተነጋግረው በራሳቸው ጸሎት አድርገው በራሳቸው ሁሉንም ነገር ጨርሰው ልጆቻቸውን ከአንድ ላይ ለማሳደግ ህይወታቸውን ቀጥለዋል ማለት ነው። ይህም ደግሞ ለሆነው ነገር ክብሩን ሁሉ መድኃኔዓለም ይውሰድ። ከዚህ በኋላ ዳጊ ስርዓትሽን ትይዣለሽ ብዬ ተስፋ አደርጋለሁ። የራስሽ የሆነውን ነገር ታስተካክያለሽ፣ የራስሽን ስህተት ታስተካክያለሽ ብዬ ተስፋ አደርጋለሁ። ምክንያቱም ከዚህ በፊትም ችግሮቹን ሁሉ ወደ ራሱ ወደ እሷ አጠጋግተሽ እሱ መናገር እንደማይችል ስለምታቂ፣ የእሱን ጸባይ ስለምታቂ፣ የራስሽን ጥፋት የራስሽን የሆነ ነገር አውጥቶ እንደማያወራ፣ ችግርሽን፣ ጥፋትሽን፣ ብሶትሽን አውጥቶ እንደማያወራብሽ ስታቂ አንቺ ወጥተሽ ብዙ ነገር አውርተሻል ማለት ነው። ያም ነገር እንግዲህ ስህተትሽን አምነሽ ለመቀበል መሞከር አለብሽ ማለት ነው። ምክንያቱም አንድ ሰው ስህተቱን ማመን አለበት። ከሆነበት ከሆነው ከሁሉም ከሚደረግበት ነገር ሁሉ የሰው ልጅ ስህተቱን ማመን አለበት እና ዳጊ ስህተትሽን ማመን አለብሽ ብዬ ተስፋ አደርጋለሁ። ማመንሽም መልካም ነው፣ የሚጠቅምሽም እሱ ነው። Single mom መሆን ወይም ደግሞ ያልሆነ ልጅ ወልዶ እኛ single mom ኦች ነን፣ እኛ እንደዚህ ነን ብሎ ማውራቱ ለማንኛችንም ስለማይበጅ፣ ለማንኛችንም አስፈላጊ ስለማይሆን በተቻለሽ መጠን የቤትሽን እንትን እየሸፈንሽ ወደ ራስሽ ተመለሽ ብዬ አስባለሁ። ምክንያቱም ከጓደኞችሽ ማየት ትችያለሽ፣ ከነ ሜላት ከነ መቅደስ ማየት ትችያለሽ። መቅደስ ከ2 ሚሊዮን በላይ አውጥታ ትዳሯን አይተሻል። ቅውጥ ብላ ነው የተዳረችው እና ተድራ ግን ሚዲያ ያየው ነገር ስለማይበረክት ወር ባልሞላ ውስጥ መቅደስ ተፋትታለች ማለት ነው። መቅደስ ሞጋቾች ፊልም ትሰራ የነበረችው መጨረሻ ላይ ግን ስህተት እንደነበረ፣ የሄደችበት መንገድ የተጓዘችበት መንገድ ስህተት እንደነበረ ስላወቀች ራሷን ሰትራ ራሷን ደብቃ ስህተቷን አምና ከአምላኳ ጋር ተነጋግራ ከአምላኳ ጋር ያለውን ነገር ጨርሳ አምላኳን አመስግና ይቅርታ ጠይቃ የተባረከ ትዳር በሁለት ልጆች በመንታ እግዚአብሔር ባረካት። ይህን ላንቺ ለራስሽ ታውቂዋለሽ። እንገባሽ? ይሄ ስትር ትዳርን ይዞ ስትር ማለት፣ ትዳርን ይዞ ድብቅ ማለት ከነ ወይንሸት ከነ ትዕግስት አባይ ዩቲዩብ ላይ ከምትሰራው ከነ ትዕግስት ከነ ወይንሸት ከጓደኞችሽ መማር ትችያለሽ። ከነ ይገረም ደጀኔ ማየት ትችያለሽ። ከነሱ ትዳርሽን ማየት ትችያለሽ። ከነሱ መማር ትችያለሽ። የእነሱን ህይወት መኖር ባትችይ ሩቡን ለመኖር ሞክሪ። አገብቶሻል አይደለ? ሜላትን እያየሻት ነው። አንድ አይሉት ሁለት ባላገባች፣ ሁለቱንም ፈታች፣ single mom ሆነች። ተጎጂዋ ማናት? እሷ ናት። ገባሽ አይደለም? ስለዚህ አንቺ ደግሞ እሷ ቤተሰብ ውጭ አላት፣ ልጆቿን የሚረዳ ነገር አላት። እሷን ጎበዝ ናት በእርግጥ። አንቺ ግን ከመዝፈን ውጪ ከመለፍለፍ ውጪ ምንም አይነት መቋቋሚያ የለሽም። በዛ ላይ ደግሞ ስነ ምግባርሽ፣ ሰራተኛ የምትንቂበት ስነ ምግባርሽ ከእግዚአብሔር ጋር አያገናኝሽ። ክርስቲያን እንደመሆንሽ መጠን ሰራተኛን እንዴት መያዝ እንዳለብሽ ከነ ክርስቶስ ሰምራ መማር አለብሽ። ክርስቲያን ነሽ። ክርስቶስ ሰምራ ምን እንዳደረገች ታውቂያለሽ። ልጇን ሰራተኛዋን ምን አድርጋ ደግሞ እግዚአብሔርን እንዳስደሰተች ታውቂያለሽ። ስለዚህ ሰራተኛን መናቅ ማለት ራስሽን ከራስሽ በላይ መናቅ ማለት ነው። ራስሽን ሰዎች ከናቁሽ በላይ ራስሽን መናቅ ማለት ነው።
ሰራተኛን አትናቂ። የሆነ ነገር ሲፈጠር አጋዤ፣ የሆነ ነገር ስትፈጠር ሰራተኛ፣ የሆነ ነገር ሲፈጠር ሰራተኛ። ሰራተኛሽ ይሄኔ እኮ ባልሽ ጋር መጣላትሽን አታውቅም። ይሄኔ ባልሽ ጋር መለያየትሽን አታውቅም። ሰራተኛሽ ሲጀምር እንኳን ስለ አንቺ ባል ፎቶ ቀርጻ ሚዲያ ላይ ለማውጣት ይቅርና ማለት ነው ዳጊ፣ የምሬን ነው የምልሽ። ስለ አንቺ አውጥታ ሚዲያ ላይ መልቀቅ ይቅርና ምን አይነት ምግብ ሰርታ ሰታሽ ለራሱ እንዴት እንደምትጎርሱ አታውቅም። በአንቺ እይታና በአንቺ አስተሳሰብ ነው የምነግርሽ። ምክንያቱም ምኒቱን ምኒቱን መሰራተኛ ጋር ስለምታላክኪው ማለት ነው። እና ዳጊ please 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 ሴት ለመሆን ሞክሪ፣ ጨዋ ለመሆን ሞክሪ፣ ጎበዝ ለመሆን ሞክሪ፣ ጠንካራ ሴት ለመሆን ሞክሪ፣ ስነ ምግባር ያላት ሴት ለመሆን ሞክሪ። በቃ እኔ አሁንም የምነግርሽ ዳጊ አንቺን ስነ ምግባር ያላት ሴት ለመሆን ሞክሪ። ህይወትሽን ራስሽ በራስሽ ላይ ያበላሽሽ ንቀትሽ፣ ሰው ምን ያህል እንደምትንቂ፣ ሰውን ምን ያህል ረግጠሽ እንደምታይ በአይምሮሽ አታሳይ። ገብቶሻል? ከአንቺ ያዩትን ነው ልጆችሽ የሚማሩት። ከአንቺ ያዩትን ነው ልጆችሽ የሚይዙት። ለልጆችሽ ስትይ ስነ ምግባር ያላት ሴት ሁኚ፣ አስመሳይ ክርስቲያን አትሁኚ። የምሬን ነው የምነግርሽ። እኔ እንደ እህትም እንደ ጓደኛ ሆኜ ነው የምነግርሽ። ገብቶሻል አይደለ? እና በተቻለሽ መጠን ትዳርሽ ያንቺ ነው። ትዳርሽን ያዢ። ምክሬ ልትንቂው ምናምን ትችያለሽ፣ ግን ይሄ ለአንቺ የምነግርሽ ነገር ነው የሚገባሽ ከሆነ ማለት ነው። እና ለዛ ነው ዳጊዬ፣ baby ዬ፣ baby ሳምሶንዬ፣ እንግዲህ እግዚአብሔር ይርዳ። የየዋህነትህ አምላክ የየዋህነትህ በቃ የዋህነህ ነገሮች ቶሎ ይገኑብሃል፣ ነገሮች ቶሎ እንትን ይሉብሃል። እንግዲህ እሱን ደግሞ እግዚአብሔር ይሸፍንልህ። እውነት ለመናገር እያየናቸው ነው ሚዲያ ላይ ግልጽ የሆኑ ሰዎች፣ የዋህ የሆኑ ሰዎች፣ ደግ የሆኑ ሰዎች ሚዲያ ላይ ሲመጡ ያላቸውን ነገር ዝግዝግ አድርገው ስለሚናገሩ፣ ያላቸውን ነገር ደግሞ ድብቅ አድርገው ስለሚይዙ ኃይለኛ ስለሚባሉ፣ ሲናገሩ ደግሞ በተናገሩበት ልክ ዋጋ የሚያስከፍላቸው እያየናቸው ነው። ለምሳሌ ትጂ አገልግልን ማየት ትችላለህ ዳጊዬ፣ ሳምሶን ማለት ነው። ቲጂ አገልግልን ማየት ትችላለህ። አሁን እሷ ህፃናቶችን የምታሳድግ በጣም ምርጥ ጥሩ የሆነች ልጅ ናት። ያደረጓት ይሄን ግን አይተሃል። እና ጸሎት አድርግ፣ እግዚአብሔርን ለምነው ጥሩ ህይወት ጥሩ ነገር እንዲሰጥህ። በተረፈ ግን ትዳርህን እግዚአብሔር እንዲያስተካክልልህ የዘወትር ምኞቴ ነው። ስራህን በአዳዲስ ፊልም እንደምትመጣም ነግረኸኛል። እንግዲህ የምትመጣውን ፊልም እንደ ድሮ ተወዳጅ እንደሚሆንልህ ተስፋ አደርጋለሁ። ህዝቡም ደግሞ እንግዲህ በጉጉት እንደሚጠብቅህ አውቃለሁ። ዳጊዬ በጥሩ ፊልም ናለን፣ በጥሩ ፊልም በጥሩ ስራ ናለን፣ በጥሩ በቃ ህዝቡ እንደሚወድህ ድጋሜ እንደምታየው ተስፋ አደርጋለሁኝ። በጥሩ ቪዲዮ፣ በጥሩ ስራ፣ በጥሩ ፊልም፣ በጥሩ production ባለው እንትን እንደምትመጣልን ተስፋ አደርጋለሁ። ዳጊዬ በርታልን። የልጆችህ አባት ያድርግህ። ልጆችህን እግዚአብሔር ይጠብቅልህ። ልጆችህን እንግዲህ እንደ ሙቀቱ ማርያም ሙቀቱን አልቻልኩትም እና እግዚአብሔር ይርዳህ ለማለት ፈልጋለሁ። እግዚአብሔር ያግዝህ። እግዚአብሔር ከአንተ ጋር ይሁን። እውነት ለመናገር በርታ። እግዚአብሔር ትዳርህን ይባርክልህ። እንኳንም ደስ ያላችሁ፣ እንኳንም ታረቀክ፣ እንኳንም ከልጆችህን ትንፋሽ ድጋሜ ለማግኘት በቃክ። ልጆችህን እንግዲህ በጥሩ ስነ ምግባር፣ በጥሩ ስነ ልቦና፣ በጥሩ ነገር እንደሚያድጉልህ ተስፋ አደርጋለሁ። ዳጊዬ በነበረን ቆይታ ስለነበረን ነገር ሁሉ ከልብ ከልብ እያመሰገንኩ ቤተሰቦቼ like፣ share፣ subscribe እያደረጋችሁን ቤተሰብ እንደምትሆኑኝም ተስፋ አደርጋለሁ። Like አድርጉኝ፣ share አድርጉልኝ፣ subscribe አድርጉልኝ። Please guys አበረታቱኝ። እንግዲህ ያው በሙቀት እየተቃጠልኩ ነው ይሄን መረጃ ያመጣሁላችሁ ማለት ነው። ዳግም በነ ዳጊና በነ ሳምሶን ቪዲዮ መጣላችኋለሁ ማለት ነው። Like አድርጉ፣ share አድርጉ፣ subscribe አድርጉ፣ አበረታቱኝ። አዳዲስ መረጃዎች ይደርሷችኋል። አዳዲስ ነገሮችም ሲመጡ አሳውቃችኋለሁ ማለት ነው። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ትጂዬም እንግዲህ በዚያው አጋጣሚ አንቺን ማስቸሻለሁ። እግዚአብሔር እንደሚረዳሽ ተስፋ አደርጋለሁ። የእግዚአብሔርን ቤት እንደምትረግጪ፣ ጸበል ተጠምቀሽ እግዚአብሔር ረድቶሽ ወደ ነበርሽበት ቦታ እንደምትመለሽና ድሃዎችን እንደምታሳድጊም ተስፋ አደርጋለሁ። እንግዲህ አንቺ ምን ቤት ነሽ የሰው ቤት የምትፈተፍች፣ የሰው ቤት እንደዚህ እንትን የምትይ፣ እንደዚህ የምትይ የምትሉ ሰዎች እሱን ለእናንተ ትቻለሁ። እኔ ግን እያመጣሁ የምነግራችሁ የሚማሩበት ሰዎች ስላሉ፣ መረጃ የሚፈልጉ ሰዎች ስላሉ ነው መረጃውን ማመጣላቸው። በተረፈ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። መልካም ጊዜ፣ መልካም ቆይታ። አመሰግናለሁ።